ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
መርካቶ ምዕራብ ተብሎ ከሚጠራው ስፍራ ትርምስ ግርግሩ ለጉድ ነው። ገበያው ተጧጡፏል። ሰው ከሰው ጋር ይገጫጫል፣ ይለታተማል። በዚያ ሁሉ አጀብ መሃል የጥንካሬን ጥግ የብርታትን ዳርቻ የሚያሳይ የሰሌን ባርኔጣ ያደረገ ሰው እንዲህ እያለ ይጮኋል።
ጥሩ መዓዛ ጥሩ ሽታ ያለው ሰንደሎች ይላል። በ5 በ10 በ15 እጣን ሰንደል ምርጥ ምርጥ ሰንደል ምርጥ እጣን ሰንደሎች ይላል። ሰንደል እጣን ሰንደል
ይህ ሰው ከሰውነት ክፍሎቼ ሁሉ ባለውለታዬ አፍንጫዬ ነው ይላል።
በጠረናቸው ነው አፍንጫዬ ጋር በማስጠጋት ነው መለያቸው እንጂ ከዛ ውጭ መለየት አልችልም። አፍንጫዬ ባለውለታዬ ነው።
በእርግጥም ለዚህ ዓለም ሰገድ አጥላው ለተባለው ጎልማሳ አፍንጫው ባለውለታው ነው። በዚያ ሁሉ የመርካቶ ምዕራብ ግርግርና ትርምስ መሃል ከየሰው እየተላተመ ማራኪ መዓዛ ያላቸውን ሰንደሎችና ዕጣኖች የሚሸጠው በኢድ አልፈጥር መዳረሻ ገበያው የደራለት ይህ ሰው ሁለት አይኖቹን በጦርነት እንዳጣ የሚናገር ነው።
አይኖች አያዩ ብርሃን የላቸው በልጅነቴ ድሮ አጥቻቸው።
አይነ ስውሩ ዓለም ሰገድ ኑሮ ፈረንሳይ ለጋሲዮን አካባቢ ሲሆን በመርካቶ ምዕራብ ከሰኞ እስከ ቅዳሜ ከጠዋቱ 2 ሰዓት እስከ ቀኑ 10 ሰዓት ዕጣን ሰንደሉን በአፍንጫው በማሽተት እየለየና ዋጋ እየሰጠ በመሸጥ ከራሱ ጋር ባለቤቱንና ሶስት ልጆቹን ያስተዳድራል። መኖሪያው የቀበሌ ቤት ነው። የሰንደል አይነቶቹን ከነዋጋቸው ያስተዋውቃችሁ።
የተለያዩ ሰንደሎች አሉ። ፓንቻ፣ እንጆሪ፣ ሽቶ፣ መዓዛ የተለያዩ ሰንደሎች አሉ። እጣን አለኝ፣ የዱባይ እጣን፣ ብኩር እጣን። እነዚህን በተለያዩ እየዞርኩና እንትን እያልኩ ነው የምሸጠው በአሁኑ ሰዓት።
በአፍንጫ ነው የምትለያቸው?
አዎ፣ ጠረናቸውን መለየው በተለያዩ እንትናቸው ሽታቸው ነው፣ በሽታቸው ነው የምለያቸው።
ከአንደኛ ደረጃ ሰንደል ጀምረህ እስቲ ዋጋቸውን አስተዋውቀን፣ እጣኑንም እንደዛው።
ሰንደል ፓንቻ በ5 ብር ነው። ሽቶ ሰንደል 15 ብር ነው። ማሬ ሰንደል 10 ብር ነው። እጣን በ20 ብር ነው የምሸጠው። ሰንደል ገበያ በአመት በዓል ሰዓት ነው ሞቅ የሚለው በብዛት።
ዓለም ሰገድ ከሰንደልና ዕጣን ገበያው በቀን 150 ብር ድረስ እንደሚያገኝ ነግሮኛል። በመርካቶ ምዕራብ ተገኝቼ ስለ አይነ ስውሩ ሰንደልና ዕጣን ነጋዴ ያዋራኋቸው ደንበኞቹ ረሂማ የተባለችው ወጣት፣ ስማችን ይቅር ያሉ አንድ አባትና አንዲት እናት የነገሩኝን ስሙ።
አለም ሰገድ ለረጅም ዓመት እዚህ ጋር ሲሰራም ሲዘዋወርም አገኘዋለሁ። ለረጅም ዓመት ነው እዚህ ጋር ቁጭ ብሎ የሚሰራ፣ በጣም ጠንካራ ሰው ነው። ሰንደሎች፣ እጣኖች፣ የተለያዩ ነገሮችን ይሰራል። እንደዚህ አይነ ብስል ሆኖ እንዲመስራቱ በጣም ነው ደስ የሚለኝ። አለም ሰገድ በጣም ጠንካራ ሰው ነው። ቢያንስ ብዙ ዓመት ነው የማውቀው።
አለም ሰገድ ለረጅም ጊዜ ነው የማውቀው፣ ደንበኛዬ ነው። መንገድ ላይ ቁጭ ብሎ ከመለመን ይልቅ እንደዚህ ሰርቶ መብላቱ በጣም በጣም ደስ የሚያሰኝ ነገር ነው። ይሄ ሰንደል ነው፣ ይሄም ደግሞ እጣን ነው፣ ያም ደግሞ የሰንደል ነው። በጣም የሚደነቅ ሰው ነው። ብቻ ለማንኛውም
ጎበዝ ነው። እጣን ሰንደል ይሸጣል። ለልጆቹ ሰርቶ ያበላል። ከዚህ የበለጠ ነገር ምን አለ? አይነ ስውር ሆኖ።
ዓለም ሰገድ በበትሩ እየተመራ ሰንደል ተራም ዕጣን ተራም እየደረሰ ባለመዓዛዎቹን ሰንደሎችና ዕጣኖች በማሽተት እየለየ እየገዛ ሲሸጥም እያሸተተና እንደየደረጃቸው ዋጋ እየሰጠ 15 ዓመታትን ማስቆጠሩን ነግሮኛል። ገንዘቦችንም በዳሰሳ አሳምሮ ይለያል። በትርምሱ መሃል ትላልቅ ሸክም ይዘው መንገድ መንገድ እያሉ የሚሯሯጡ ሰዎች ቢገጫጩትም ያን ሁሉ ተቋቁሞ ይሰራል። ስለ ስራም ይህንን ይናገራል።
መስራትን የመሰለ ነገር የለም። ጉዳት ስለተጎዱ ብቻ ሳይሆን ማንኛውም ሰው ጠንክሮ መስራት እንዳለበት ነው እኔ የምመክረው። የግድ ደግሞ ይህን ህብረተሰብ ተኝተ ሳይሆን ማሳየት ያለብህ ቆመ ተንቀሳቅሰ ማሳየት አለብህ። ራሴን ካላወጣው መቼም መቼም አልነሳም። ስለዚህ የግድ ራሴን ማበርታት ስለነበረብኝ ራሴን ወደ normal ህይወት ለመለወጥና ትዳር ይዤ ለመኖር የበቃሁትም አይነ ስውር ከሆንኩ በኋላ ነው። ማንም ሰው ከሰራ ከማንም ሰው አያንስም፣ ከማንም ሰው በታች አይሆንም። ማንንም ሰው እጅ ማየት ደግሞ አይቻልም። የግድ መስራት መጠንከር የግድ ይላል።
እህስ ዓለም ሰገድን አይተን የመንፈስ ጥንካሬ ካለ የአይን ብርሃን ቢጠፋም የልብ ብርሃን አጉልቶ ያሳያል። በትርምስ በግርግር መሃል መንገድን ይመራል ብንልስ አያስኬድ ይሆን?